ሰላም ሰላም የአፍትሽ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ቤተሰቦቻችን ሰላማችሁ ብዝት ይበልልኝ። ፍቅር አላወቀም፣ ትኬት ተቆርጧል። ተጓዥ ነኝ። እሱ አላወቀም። አሁን ስራ ስለሄደ ሲመጣ ልነግረው ነው። ምን እንደሚሰማው ምን እንደሚል አላውቅም። እቃዬ ምናምን ነገር አሳሽጌ ምናምን ነገር ልዘጋጅ ነው። እንግዲህ አብረን እናሽግ እላለሁ። አብረን እናስተካክል። ምን እንደሚል ምን እንደሚሰማው የማውቀው ነገር የለም። አልነገርኩትም። ትኬቴ ተቆርጧል። እንግዲህ ንፋሱም እያስቸገረኝ ነው። በረንዳ ላይ ብዬ እንትን ብዬ እንግዲህ እሱንም እየጠበቅ ነው። ቡና እያፈላን ነው። በዛ ላይ ደግሞ ንፋሱ ራሱ አላሳሽግም እያለኝ ነው። እቃ እንግዲህ ሲመጣ አሁን ይመጣል። መምጫው ሰዓት ስለደረሰ ጠፋ። ኧረ በስመ አብ ቤተሰቦች እንግዲህ እንደዚህ ነው። ንፋስ እያስቸገረ ነው። እና ይህን ይመስላል ዝግጅታችን። ልንመለስ ነው ወደ ስራ ቦታችን። እሱ ግን ምን እንደሚሰማው አላውቅም። Wow ጭራሽ ጠፋ። በመድኃኒዓለም ኧረ ሻማውን አንድ በሉት። ትንሿን ላይ ያዛት መሰለኝ። እንዴ ላድርገው? እሺ እንደዚህ እንደዚህ ልሁን። እንደዚህ እነዚህ የታሸጉ ናቸው። አሽጋቸዋለሁ። እነዚህ ነው ማሸግ የምፈልገው አሁን። እስቲ ሞክረው። አልስተካከልም አለኝ ታውቃለህ፣ በዝቶበት ነው። እናንተ በዝቶ ነው ወይስ ልቀንስለት? አባቴ ድረስ እኩል አልሆነም ማለት ነው። እሺ ጤፉ ላሽገው መሰለኝ እንደ እሱን ከማሸግ ጤፉ ይሻላል። ጤፉ ስለሆነ በአንዴ እንትን ነፋሱ በኢየሱስ ነፋሱ እቃዬን ያበላሽብኛል። ቅርብ ውስጥ ላሽገው ውጭ ላይ እምቢ ስላለኝ ወደ ቤት ገብቻለሁ። ቤት ገብቼ አሽጌ ወደ ውጭ ደግሞ ወጥተን ቡናችንን እንጠጣለን። ፍቅር እስከሚመጣ ድረስ አሳሽጌ ልጠብቀው ቀኖቼ እንትን ስላሉ ማለት ነው። ላስተካክልና እንግዲህ እምቢ ያለኝ ንፋስ እዛ ያስቸገረኝ ይህንን ይመስላል። ቤተሰቦች እንደምታበረታቱት እንደምትሉት አልጠራጠርም። በቃ እንዳይደብረው እንደምታደርጉት አልጠራጠርም። በቃ እናንተን ቤተሰብ ካገኘ እኔን እንትን ማለት አይደብረውም ብዬ አስባለሁ እስከመመለስ ድረስ። ስደት በጣም ነው የሚያስጠላው፣ ግን ያው ስራ እስከሆነ ድረስ ደግሞ ግዴታ ተለያይታችሁ ስትሄዱ እኔም ራሱ እየከፋኝ ነው። እሱ ደግሞ ምን እንደሚሰማው አላውቅም፣ ምን አይነት ስሜት እንደሚሰማው የምናየው ይሆናል ማለት ነው። እየመጣ ስለሆነ ማለት ነው። የት እንደደረሰ ደውለን እንጠይቀዋለን። ንፋሱ ቤተሰቦቼ በጣም እያስቸገረን ነው። አንዴ ወደ ቤት አንዴ ወደ ውጭ እያስወጣን በጣም እያስቸገረ ነው።
ሀብትሽን እየጠበቅነው ነው። ስራ ቦታ እየመጣሁ ነው ወጥቻለሁ ብሎኛል ቤተሰቦቼ። ያው እኔም በጣም ደብሮኛል። እሱም በቃ አስጠልቶኛል፣ ግን አልነገርኩትም። ዛሬ ነው የሚሰማው። እንግዲህ ቡና አፍልቼ እየጠበቅኩት ነው። ዕቃዬን እያሻሸኩ በጣም ደብሮኛል። እኔም ራሴ ግን ግድ ነው ለመስራት ግድ ነው። ቤተሰቦቼ እንግዲህ ለእናንተ ነው ትቼላችሁ የሚሄደው። እንደማይደብረው እርግጠኛ ነኝ። ከእናንተ ጋር ከሆነ ይደብረዋል ብዬ አላስብም። ያው ስራ ሲሆን ስራ ሳይሆን ከእናንተ ጋር የሚወያየውን ይወያያል። እነዚህ እንኳን አሽጌ ጨርሻለሁ፣ አስተካክዬዋለሁ። እና ይሄንን ይመስላል ጉዞ፣ ይሄንን ይመስላል ቤተሰቦቼ። ያው ከሄድኩም እንገናኛለን። አንዳንድ ቪዲዮ እየቀረጽኩኝ እልክላችኋለሁ። ቤተሰቦች አበረታቱት። ይኸው የሀገራችንን ምርት ለቀለብ ይዤ እየሄድኩ ነው። ጓደኞቼ እዛ ስላሉ በቃ ለነሱ ለኔም ይሆነኛል ብዬ ያልኩትን ያሰብኩትን ይዤ እየሄድኩ ነው። ይሄን ይመስላል እና ይሄን ይመስላል እላችኋለሁ። ከዛ ሀብትሽን እንጠብቋለን። በቃ ሀብትሽን ጠብቀን ደግሞ እንገናኛለን። ቡናችን ምናምን ስንጠጣ እንገናኛለን እላለሁ። መጥቷል። ሀብትሽ በር ልከፍት ነው። እሱ እንደሚሆን አልጠራጠርም። እንግዲህ እስቲ እሱ ካልሆነም እንግዲህ ምንም ማድረግ አንችልም። እንተ ቆየህ እኮ በሰላም ነው? ውሎ ሰላም ነው? ውሎ እንዴት ነህ?
ምንድን ነው?
ደህና ነህ? የሆነ ነገር ደስም የሚል ነገር ነው፣ ደስም የማይል ነገር ትላለህ ይመስላል። ውሎ እንዴት ነበር? ቡና ምናምን ፏ አድርገናል እዚህ ምናምን ያለ ወትሯችን ውጭ ወተን ምናምን ፏ ብለናል። የቱ ጋር ትሆናለህ? እዛ ጋር ትሆናለህ? እዚህ ጋር እዚህ ጋር ሁን። እዚህ ጋር ብትሆን ይሻላል። እዚህ ጋር ማለት ነው። እሱን ወደዛ አቅርብለት ነው። ወደዚህ ነው። እዚህ ጋር ይሻላል። እዚህ ጋር ይሻላል።
ምነው ካርቶኑ ካርቶኑ ምንድን ነው?
ካርቶኑ ምን ይመስላል መሰለ? ልንገርህ ላስረዳህስ። ቤተሰቦችን ሰላም ብላቸው መጀመሪያ፣ ከዛ እነግርሃለሁ።
ሳይናገሩ ሰላም በሰው ቤት ዘው ብሎ ገብቶ ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለን። እንግዲህ በረንዳ ቡና ፏፏ ብሏለኝ። ምን እንደሆነ አላወኩም፣ አልተነገረኝም። እና ያው እስኪ ይህን ነገረኛ ምን እንደሆነ ምን surprise ነው ወይስ
ወይ surprise ማትለው ያው ልሄድ ነው።
እንዴት?
ማለት እንዴት?
በዓል እኮ ደርሷል።
በዓል ደርሷል፣ ግን ያው ትኬት ስለተቆረጠ ሳላስበው ነው ትኬቴን ቆርጦ የላኩልኝ። እነሱ ደግሞ ቆየው፣ ስለዚህ መሄድ አለብኝ። ለዛ ነው። በዓልን ቡል ደስ ይለኝ ነበረ፣ ግን ያው እነሱ ደግሞ በዓልን እንድውል ቆየው በጣም ካለ ለዛ ነው። ምን?
እና ታዲያ እንደዚህ በድንገት?
እኔም እኮ ድንገት ነው እንትን ያለኝ ታውቃለህ። ድንገት ነው ቆርጦ ተቆርጦ ብቻ ትኬት ተቆርጦ message ሲገባልኝ ነው ያወቅሁት። እንደሚሄድ አውቃለሁ፣ ግን እንደዚህ በፍጥነት ይሆናል ብዬ አልገመትኩም ነበር።
እና ቤተሰቦች እንግዲህ መርዶ መርዶ ነው እንግዲህ ምንም ማድረግ አይቻልም። እና በድንገት እንደዚህ አይነት ነገር ምክንያቱም በዓልን ትውላለች ብዬ አስቤ ነበር። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ያው ሰላም ትግባልን የሚባለው ሰላም ትድረስ። ግን እኔ በድንገት እንደዚህ አይነት ነገር ትንሽ ግራ ገብቶኛል። እና
አላሰብኩበትም ሲጀመር ማለት እንደዚህ በፍጥነት ይሆናል ብዬ ዛሬ ትኬት ሲላክልኝ ነው ያልኩት፣ እርግጠኛ የሆንኩት ማለት ነው። ቆያል ብዬ ነበረ። በቃ ስለዚህ የሚቀጥለው ዓመት አብረን እንውላለን እግዚአብሔር ካለ ማለት ነው። ዘንድሮ ነው ሳምንት ነው ያለው። ቆየው እኮ በጣም። ስለዚህ እንደዚህም ቆይቶ አይታወቅም። ስለዚህ ግዴታ መሄዴ ካልቀረ ደግሞ የተወሰነ ነገር ስለሆነ ምንም የሚደረግ ነገር የለም።
እሺ፣ እንግዲህ ግን እንዴት አልነገርሽኝም ታዲያ እንደዚህ አይነት ነገር?
እኔ ማለት እንትን ብዬ ነበር፣ ማለት ሳስበው በቃ በዓልን እሄዳለሁ የሚለው ነገር ነበረ እና ከዛ በድንገት ነው እኮ በቃ የላከልኝ። ሲልክልኝ ትኬቱን ሲልከው ነው በድንገት ሲልክልኝ እንደሚመጣ ታውቃለህ እንዴ? ግን ያው
አውቃለሁ፣ ግን ድንገት እንደዚህ መሆኑ ነው እንጂ
እኔ ራሱ እኮ በ message ሲላክልኝ ነው ትኬት ተቆርጧል ተብሎ message ላይ ሲላክልኝ እንጂ እኔም አላወቅኩትም ነበር ቀኑን። በዓልን እሄዳለሁ ቆያለሁ ብዬ ነበር ያሰብኩት። አልሆነም። ትኬቴ መጣ። ትኬቴ ደግሞ ከመጣ ግዴታ መሄድ አለብኝ። ያኔ ተቃጥሏል። ሁለተኛ ጊዜ ደግሞ አይቃጠልም። ስለዚህ ግድ ነው አይመስልም? ያው ይደብራል እኮ፣ እንደ አይደብርም እያልኩ አይደለም፣ ግን በቃ ከሆነ በኋላ ደግሞ ምንም ህይወት ካለን እኮ፣ እግዚአብሔር ፍቃድ ከሆነ እኮ ሁሌም በዓል አብረን የምንሆንበት ሰዓት እንዳይደብር።
የምትያቸው ነገር ካለ፣ የምትጨምሪ ነገር ካለ ጨምሪና።
እኔማ ነግራችኋለሁ እኮ፣ ሲጀመር ነግራችኋለሁ። በቃ ቤተሰቦቼ አደራችሁን አብራችሁት ሁኑ። በቃ አበረታቱት እና ከእናንተ ጋር ሲያወራ ይቀለዋል ብዬ አስባለሁ። ይደብራል አውቃለሁ፣ ግን ያው ምንም ማድረግ ስላልቻልኩ ነው። ምንም የማደርገው ነገር ስላሌለ ነው። ለዛ ነው እኔም ድንገት የሆነብኝ። ሲመጣ ያው ልንገረው ብዬ ነው። በእንደዚህ አይነት ነገር እናንተም ልንገራችሁ ብዬ ነው። በቃ ቤተሰቦቼ።
እና ቤተሰቦች አይደብርም? እንደዚህ በባዶ ና ብሎ ጠርቶ ይኸው ቡና ብቻ አፍልቶ ወይ ቡና አይቀዳ ወይ ፈታ ወይ ምሳ የለ ምን የለ፣ በቃ ዝም ብሎ በባዶ ይኸው መርዶ አረዱኝ እላችኋለሁ። እናንተ ፍረዱ በዚህ አይነት መርዶ ቤተሰቦች። እና እንግዲህ ያስጠላልኝ ብቻ። በዚህ ላይ በዓል ደግሞ እየደረሰ ነው። እኔ በቃ ትውልልኛለች ብዬ አስቤ ነበር። አሁን እንግዲህ ምንም ማድረግ አይቻልም። እንደዚህ አይነት ነገር ከተፈጠረ ከመጣ ምንም ማድረግ አይቻልም። ቤተሰቦች እንግዲህ ቡና እንጠጣ፣ ቡና እየጠጣን ነው። ፈንድሻ ምሳም የለም፣ ፈንድሻ ነው፣ ፈንድሻ ነው ምሳው። እና ያው እንግዲህ ቡና እንጠጣ ብለናል። ውድ ቤተሰቦች እንግዲህ ያው እሷ ብትሄድም እንግዲህ አብራችሁኝ ከጎኔ እንደምትሆኑ ተስፋ አደርጋለሁኝና ውድ ቤተሰቦቼ ካሜራማን ፈንድሻ ላስዛ። ፈንዲሻው ይጣፍጣል፣ ግን አርቦኝ ነበር። ያው ምሳ ለመብላት ነው፣ ግን በፈንዲሻ ተቀበሉኝና ማድረግ አልችልም ቤተሰቦቼና መልካም ቆይታ። ቡና እየጠጣን እንግዲህ እንጫወታለን ማለት ነው። Wow wow የሆነ ቡና ነውና ያው ጡም ቡና ነው የሚሉት አይደለ ትግሮች? ጡም ቡና ብለናል። ምርጥ ቡና ነው።
ከመክሰሱ አይበልጥም?
አረ ምርጥ ነው። እናመሰግናለን። ግን እንደዚህ አይነት ነገር በድንገት አይነገርም ነበር።
በድንገት ነው የሰማሁት።
እኔ ደግሞ surprise ማድረግ ነበረብኝና እኔ ያው በድንገት አይነገርም ነበርና ያው እንግዲህ ይሁን ብያለሁኝ፣ ችግር የለውም። እና ውድ ቤተሰቦቼ አንድ ማለት የምፈልገው ነገር subscribe፣ share፣ duet እያደረጋችሁ ውድ ቤተሰቦቼ አበረታቱኝ እላለሁኝ።
ያው እንግዲህ አዲስ ጀማሪ ነኝ። ያው እናንተ ታበረታቱኛላችሁ ብዬ ተስፋ አደርጋለሁኝ። ውድ ቤተሰቦቼ ስለምታበረታቱኝ ስለምትደግፉኝ እጅግ አድርጌ አመሰግናለሁ። በጣም በጣም እወዳችኋለሁኝ ውድ ቤተሰቦቼ። መልካም ምሽት ብያለሁ። መልካም ጊዜ። አመሰግናለሁኝ። የምትይው ነገር ካለሽ?
የዛሬ ቪዲዮአችን ይህን ይመስላል። ቤተሰቦቼ፣ ውድ ቤተሰቦቼ አበረታቱት፣ አበረታቱት። የዛሬ ቪዲዮ ይህንን ይመስላል። መልካም ምሽት፣ መልካም ጊዜ ብያለሁ። መሽቶን የተሰራው እንግዲህ መልካም ጊዜ ብያለሁ። በጣም።